እንደምን አድራችኋል ኢትዮጵያውያን? የዕለቱን አንኳር ወሬዎች እነሆ ለእናንተ። ለ6 ወራት የሚቆይ የአስቸኳይ ጊዜ አዋጅ መታወጁን ተከትሎ ሀገራትና ተቋማት አዋጁ የኢትዮጵያንን መብት የባሰ የሚጥስ፣ በአገሪቱ ውስጥ ያለውን ተቃውሞና ቁጣ የሚያብስ እንዳይሆን ስጋታቸውን እየገለጡ ነው። ከእነዚህ መካከል አንዱ የሆነው የአሜሪካ መንግስት መግለጫ አውጥቷል። በመግለጫው ላይ የታወጀው አዋጅ ካለ ፍርድ ቤት ትዕዛዝ ሰዎችን ማሰርና የኢንተርኔት አቅርቦትን በማፈን፣ የአደባባይ ስብሰባዎችን በመከልከል፣ የመናገርና የሰዓት እላፊ ትዕዛዝን በማውጣት የመናገር መብትን በመገደብ ዙሪያ የሚኖረው ጫና በእጅጉ አሳስቦኛል ያለው የአሜሪካ መንግስት የአሁኑ ውሳኔ ችግሮች እንዳያባብስም ስጋቱን አጋርተዋል። ጆን ኪርቢ የአሜሪካ መንግስትን አቋም ያጋሩት የውጭ ጉዳይ መስሪያ ቤት ቃል አቀባይ ናቸው። እሳቸው የሚሉትን እንስማ።
Even if these measures are intended to restore order, silencing independent voices and interfering with the rights of Ethiopians is a self-defeating tactic that exacerbates rather than addresses the grievances.
ምንም እንኳ እኒህ እርምጃዎች ስርዓትን ለመመለስ የታለሙ ቢሆንም፣ ነጻ ድምፆችን ማፈንና በኢትዮጵያውያን መብቶች ላይ ራስን የሚጎዳ ጣልቃ ገብነት መፈጸም ለቅሬታዎች መላ ከመሆን ይልቅ ሁኔታዎችን አባባሽ ይሆናል ነው ያሉት። የብዙ ንጹሐን ሕይወት ማለፉን ያነሱት፣ ብዙ ንብረትም ስለመውደሙ ያስታወሱት ጆን ኪርቢ ኢትዮጵያውያን ከግጭቶች እንዲርቁ የአሜሪካ መንግስት እንደሚያበረታታ ተናግረዋል። ከሰሞኑ ፕሬዝዳንት ሙላቱ ተሾመ በኢትዮጵያ ፓርላማ ተገኝተው መንግስት የሕዝቡን ቅሬታዎች ለመመለስ ቁርጠኛ ስለመሆኑ መናገራቸው ይታወሳል። የመሬት መብትን፣ የምርጫ ስርዓት ማሻሻልን፣ የኦሮሚያ ክልል በአዲስ አበባ ላይ ያለውን ልዩ መብት ማክበርን የሚመለከቱ ጉዳዮችን ለማስተካከል መንግስት እንደሚሰራ ቃል ገብተውም ነበር። የአሜሪካ መንግስት የፕሬዝዳንት ሙላቱን ንግግር እንደሚቀበለው አስታውቋል። መንግስት ቃል የገባላቸው ለውጦች የምርና በፍጥነት እንዲከውንም እንደሚያበረታታ አሳውቋል። የፖለቲካ ምህዳር ማስፋትን፣ በኢትዮጵያ ሕገ መንግስት ላይ የተቀመጡ ሰብአዊና ዲሞክራሲያዊ መብቶች ማክበርን ግብ ያደረገ ተጨባጭ ለውጥ እንዲኖርም የአሜሪካ መንግስት አሳስቧል። በተያያዘ ዜና በአውሮፓ ፓርላማ ሰብአዊ መብትና ልማትን በሚመለከቱ ንዑስ ዘርፎች ስብሰባ ላይ ሂውማን ራይትስ ዎች የአውሮፓ ህብረት እንዲሁም የዓለም አቀፉ ማህበረሰብ በኢትዮጵያ ላይ ጠንካራ እርምጃ እንዲወስድ ጠይቋል። ድርጅቱ የዓለም አቀፉ ማህበረሰብ በኢትዮጵያ ውስጥ የሚፈጸመውን የሰብአዊ መብት ረገጣና የመናገር ነጻነት ገደብ በተመለከተ ጆሮ ዳባ ልበስ ማለቱን አንስቶም ወቀሳ አሰምቷል። የዓለም አቀፉ ማህበረሰብ ኢትዮጵያ ላይ ጨከን ያለ እርምጃና ውግዘት የማያስከትለው በደህንነት፣ በስደተኞች ጉዳይና በልማት ዙሪያ ከሀገሪቱ ጋር ያለውን ግንኙነት በመመልከት እንደሆነ ደግሞ ፌሊክስ ሆርን የድርጅቱ ከፍተኛ ተመራማሪ አንስተዋል። የአውሮፓ ህብረት በኢትዮጵያ መንግስት ላይ ጠንካራ እርምጃ መውሰድ አለበት። የዓለም አቀፍ ምርመራ እንዲኖር መግፋት አለበት። ልዩ የተባበሩት መንግስታት ድርጅት መርማሪ ወደ ሀገሪቱ እንዲገባም መግፋት አለበት። 11 የመብት ተከራካሪ ድርጅቶች እንዳደረጉት ሁሉ ብለዋል ከፍተኛ ተመራማሪው። ካላግባብ የታሰሩ ሰልፈኞችም መለቀቅ እንዳለባቸው አንስተዋል። ኢትዮጵያ በአስቸኳይ ጊዜ አዋጅ የምትመራ ሀገር ከሆነች አራተኛ ቀኗን ይዛለች። በእነዚህ ቀናት ታዲያ ውጥረቱ በአንዳንድ ቦታዎች ገና አልበረደም። የባህር ዳር ከተማ ከሰሞኑ የስራ ማቆም አድማ ላይ እንደሆነች ተሰምቷል። አራተኛ ቀኑን በያዘው ስራ ማቆም አድማ ውስጥ በከተማው ውስጥ የሚታወቁ 3 የገበያ ስፍራዎች እንዲሁም በርካታ በንግድ ስራና አገልግሎት በመስጠት የሚተዳደሩ ሱቆችና ተቋማት ተዘግተው ስለመታየታቸው እየተነገረ ነው። የትራንስፖርት አገልግሎትም የሚሰራው በከፊል ነው። ከዚህም በተጨማሪ ባልታወቁ ግለሰቦች የጸጥታ ኃይሎችን ጭኖ በሚሄድ መኪና ላይ በደረሰ የቦምብ ጥቃት 6 ወታደሮች ሳይሞቱ እንዳልቀረ የኢትዮጵያ ሳተላይት ቴሌቪዥን ዘግቧል። ሰማያዊ ፓርቲ በበኩሉ አባላቶቼ እየተያዙና እየታሰሩ ነው ብሏል። ከሰሞኑ ወይዘሪት ብሌን መስፍን፣ አቶ ኢያስቤድ ተስፋዬ፣ አቶ አወቀ ተዘራና አቶ አወቀ አካሉ ከአዲስ አበባ ከተማ፣ ከአማራ ክልላዊ መንግስት ዋግ ህምራ ዞን ደግሞ መምህር አበባ አየለና አቶ ሞገስ አበጄ ታፍነው ታስረውብኛል ብሏል።
የአዲስ አበባዎቹ ታሳሪዎች ሕዝብን ለአመፅ አነሳስታችኋል፣ የዋግ ኽምራዎቹ ደግሞ ከዚህ ክስ በተጨማሪ የአማራ ብሔርተኝነትን አስፋፍታችኋል የሚል ክስ እንደቀረበባቸው በአሜሪካ ድምፅ ራዲዮ ላይ ፓርቲው ስለማስታወቁ ተዘግቧል። በኦሮሚያ ክልል ደግሞ እስሩ አሁንም ቀጥሏል። በሻሸመኔ ጥቂት የማይባሉ ባለሀብቶች እየታሰሩ ስለመሆኑ ከኦሮሞ አክቲቪስቶች አካባቢ እየተሰማ ነው። አመሻሽ ላይ ደግሞ 27 የሚሆኑ ከኦሮሚያ ክልል የመጡ ተማሪዎች ከአርባ ምንጭ ዩኒቨርሲቲ ተይዘው መታሰራቸው እየተነገረ ሲሆን የስም ዝርዝራቸውንም አክቲቪስቶቹ አውጥተዋል።
አራስ ቤቴ ውስጥ ሳለ እኮ ቀርቅረውብን ዘግተውብን እኮ ነው። በመስኮት ነው በቃ ወላፈኑ ሲያፍነን በመስኮት በኩል መስኮቱ በሩ ከውስጥ ስለሆነ እንትን የሚከፈተው በዛ በኩል ነው የወጣ ነው። ከውጭማ ቀረቀሩብን። ምንም ነገር ንብረት የለን ምን የለን። ቤተክርስቲያን ሚካኤል ቤተክርስቲያን ይባላል። ድንኳን ተሰርቶልን አርፈናል።
ይህ የአንዲት እናት የምሬት ድምፅ ነው። በደቡብ ክልል የሚገኙት ዲላና ይርጋ ጨፌ፣ ወናጎና ፍስሐ ገነትን የመሰሉ ከተሞች ከሰሞኑ ሰላም ርቋቸው ግጭትና ጠብ በርትቶባቸውም ነበር። ግጭቶቹ ደግሞ በከተማው ለብዙ ዓመታት የኖሩ ግለሰቦችን ሕይወት በእጅጉ ጎድተዋል። ባለፈው አርብ ከቀኑ 4:30 አካባቢ በጌዲዮ ተወላጆችና ከሌሎች ክልሎች በመጡ ኢትዮጵያን መካከል በተፈጠረ ግጭት የ63 ሰዎች ሕይወት ማለፉን የሚጠቁም ማስረጃ ከዞኑ አካባቢ እንዳገኘ ሪፖርተር ዘግቧል። ከጌዲዮ ብሔረሰብ አባላት 52 ሰዎች ከሌሎች ክልሎች መጥተው በዲላ ከተማ ከሚኖሩት ውስጥ ደግሞ 11 የሚደርሱ ግለሰቦች ሕይወት ማለፉን ምንጮች ነግረውኛል ብሏል ሪፖርተር። የክልሉ መንግስት የሟቾች ቁጥር 23 እንደሆነ ለአሜሪካ ድምፅ አስታውቋል። የግጭቱ መንስኤ ከሌሎች አካባቢዎች የመጡ ሰዎች በዞኑ ውስጥ ሀብትና ንብረት እያፈሩ ነው፣ በአንጻሩ ደግሞ የጌዲዮ ብሔረሰብ አባላት በድህነት ውስጥ ነን በሚል ቅሬታ ለዓመታት በአካባቢው የሚኖሩ የሌሎች ክልል ተወላጆች ከሀገር እንዲወጡ መጠየቃቸው እንደሆነ ተገልጿል። የአርብ ዕለቱ ግጭት የቅርብ ጊዜ ሰበብ ታይዋን በተባለው የገበያ ቦታ አካባቢ ያለ መሬት የይገባኛል ጥያቄ ነው። ተከራካሪዎቹ የጌዲዮ የገበሬዎች ህብረት ስራ ዩኒየንና የከተማዋ ነጋዴዎች ሲሆኑ ለከተማው ነጋዴዎች መወሰኑን ተከትሎ በተነሳ ቁጣ ነው ይህ ሁሉ ጥፋት የተከሰተው። የዲላ ከተማ 1/3 በእሳት እንዳለቀ ነው በሪፖርተር ጋዜጣ ላይ የተዘገበው። እንደ ይርጋ ጨፌ፣ ወናጎና ፍስሐ ገነት ባሉ ቦታዎች ብዙዎቹን የሚያስተዳድሩ ድርጅቶች ወድመዋል። በግጭቱ ሰለባ ከሆኑ ድርጅቶች ባለቤቶች መካከል የአንዳንዶቹን ቃል እንስማ።
እኛ የደረሰብን አደጋ ዶመርሶ ቀበሌ ማጠቢያ station አለን። ከነ ሙሉ ላቦራቶሪው መጋዘን እንዳለ እዛ የምንሰራበት በአጠቃላይ ምንም ነገር ሳይቀር የወደመበት ነገር ነው የምናስበው። እና እኛ ጋር ብቻ ሳይሆን በተመሳሳይ ሌላ ቦታ ጨልባ፣ ጭቶ ከኛ ትንሽ አለፍ ብሎ ይርጋ ጨፌ ላይም የቤተሰቦቼ ማበጠሪያ ቤት እዛ ውስጥ ያለው 11 መኪኖች እንዳለ ተቃጥለዋል። እና ፍስሐ ገነትም ጨለለቅቱም አካባቢ ዲላም ዙሪያ በአጠቃላይ እኛ ላይ የደረሰው ነገር ሁሉም ሰው ላይ ደርሷል።
እንዲሁም ከዚህም በተጨማሪ በከተማው የተለያዩ ቦታዎች መኖሪያ ቤቶች፣ የግል ሱቆች ላይ የቃጠሎ አደጋ የደረሰ ሲሆን በቤተሰባችን ሆቴሎች ላይም ይህ አደጋ ተከስቷል። ይህ አደጋ የተከሰተው በይርጋ ጨፌ ከተማ መሀሌት ሆቴል ቁጥር 1 እና 2 ላይ የድንጋይ ጉርምታ የወረደባቸውና መስታወታቸው የተሰበረ ሲሆን እንዲሁም በከፍተኛ የተለያዩ ቦታዎች ከፍተኛ ቃጠሎ እንዲሁም በቤተ ክርስቲያኑ ትምህርት ቤት ላይ፣ በመስጊድ ላይ እነዚህ ነገሮች መከሰታቸውን ሰምተናል።
በዚህ ግጭት ውስጥ በህብረተሰቡ እየተወቀሰ ያለው የዞኑ አስተዳደር በተለይ ደግሞ የፖሊስ ኃይሉ ነው። ፖሊሶች እያዩ ነው ይሄ ሁሉ በደል የተፈጸመብን የሚል ቅሬታ ከነዋሪዎች ተሰምቷል።
ተባብሮ እንድንወድም ያደረገው እንዲቃጠልም ያደረገው የቀበሌው አካልና የመንግስት አካላት የሚባሉ ናቸው። ራሳቸው ፖሊሶች ናቸው።
ከተማ ውስጥ አጋዚ ፌዴራል ገብቶ ጉዳዩን በቁጥጥር ስር እያዋለው ነው ተብሎ ቢነገረኝም አንዳንድ የምሰማቸው ነገሮች ግን ጉዳዩን ከዚህ ለየት ያደርጉታል። ያ ማለት አካባቢው ላይ የተከሰተው ነገር እንደምረዳው የጌዲዮ ተወላጅ የሆኑ ፖሊሶች፣ የጌዲዮ ተወላጅ የሆኑ አንዳንድ ዱርዬዎች፣ እንዲሁም በጌዲዮ ትውልዳቸው ጌዲዮ የሆነ አንዳንድ ቡና የታጠበ ቡና ስራ ላይ የተሰማሩ የጌዲዮ ባለሀብቶች በዚህ ጉዳይ ላይ ሲመካከሩና እጃቸው አለበት እንደሚባል ነው የሰማ ነው።
የጌዲዮ ዞን ከ1998 በፊት ያን ያህል የብሔር ግጭት ያልነበረበት ቦታ ቢሆንም በ1998 እንዲሁም አሁን ከ10 ዓመታት በኋላ የህዝቦች የአብሮነት ጉዞን የሚጎዱ መጤ በሚል የሚጠሩት የሌሎች ብሔረሰቦች አባላት ላይ ያነጣጠረ ጥቃት እየደረሰ ስለመሆኑ ነዋሪዎች ይናገራሉ። የኢትዮጵያ መንግስት እዚህም እዚያም የብሔር ግጭቶችን በመፍጠር የሰላም አስከባሪነት ሚና እኔ ከሌለው ሀገር ሰላም አትሆንም የሚለውን እሳቤ የማስረጽ ስውር ተልእኮዎችን ለመፈጸም እንደሚጥር የሚነገር ሲሆን፣ ለማሳያነት በመተማ የትግራይ ተወላጆች ላይ ፍጅት የተፈጠረ በማስመሰል በአማራና በትግራይ ተወላጆች መካከል የጠላትነት ስሜት እንዲያብብ የለፋበትን ሂደት ያጋለጠውን የዲፕሎማቲክ ሪፖርት አጣቅሶ ዋዜማ ራዲዮ ያሰማው ዘገባ የሚታወስ ነው። በስተመጨረሻም አንድ ለመንገድ የራዲዮና የቴሌቪዥን ድራማ አዘጋጅ ነው ኃይሉ ጸጋዬ። ከሰሞኑ በኢትዮጵያ ብሮድካስቲንግ ኮርፖሬት የአርሂቡ የቀጥታ ስርጭት እንግዳም ነበር። ኃይሉ በቆይታው ሀገር ቤት ባሉ ብዙ የኪነ ጥበብ ባለሙያዎች የማይደፈሩ ሐሳቦችን በድፍረት ሲሰነዝር ታይቷል። አሁን በሀገሪቱ ውስጥ ያለውን ውጥረት ለማስወገድ መደረግ ያለባቸው መፍትሄዎችም አካፍሏል። በቆይታው ውስጥ ካስተጋባቸው ሐሳቦች መካከል በመጋበዝ ለዛሬ እንሰነባበታለን። የቸር ቀን ይሁንላችሁ። ደህና ቆዩልን።
ብዙ ብዙ የሚያበሳጩት ነገር አለ ህዝቡን። መንግስት ደግሞ በህዝብ ነው የተመረጥኩት ይላል አይደል? አይደል? በህዝብ ነው የተመረጠው፣ of course ምንም ጥያቄ የለው። ታዲያ የህዝብን ጥያቄ እኮ መልስ መስጠት አለበት። መቆጣት የለበት። መንግስት መቆጣት የለበት። ሲጠይቅ በዱላ በእስር በምናምን አይደለም። አለበለዛ የተፈጠረው ነገር መልሰህ ለህዝቡ እኮ መስጠት ትችላለህ። Say ለጎንደርና ለወልቃይት ህዝብ ጥያቄ አቅርቧል። Even አካባቢ ሪፈረንደም፣ አዎ ሪፈረንደምስ ማካሄድ ትችላለህ አይደል?
ምን ትላላችሁ?
እንደ ከፈለግ ድምፅ ልታሰጥበት ትችላለህ። ስለዚህ ለህዝቡ መልሰህ ልትሰጠው ይገባል። በሰላማዊ ተቃውሞ መቅረብ አለበት። አንዳንድ ጊዜ ምን ችግር አለ? መንግስት ያን ነገር ደግሞ አይሰማም። ለዚህ ነው ህዝቡ ወደ ሌላ እርምጃ የሚሄደው። ገባ? So መንግስትም ማስተካከል የሚገባቸው ነገር አለ። ይሄ ነገር እየተባባሰ ከሄደ ምንድነው ትንሽ ሚጥሚጣ ብደቁሰው አገሩን ሁሉ አስነጠሰው የሚል ነገር አለና ወደ ሌላ ወደ ከፋ ነገር እንዳያመራን መመካከር፣ በተለይ የሃይማኖት አባቶች፣ የሀገር አባቶች በሁለቱም በኩል መንግስትንም እረፍ፣ ይሄ አያስኬድህም፣ ስንት ዘመን ብልጥ ሆነ ለመቀጠል ትፈልጋለህ ብለው መቆጣት አለ።
አስነጠሰው ይባላል።
እውነቴን ነው መሳይ፣ በግልጽ እናንተ ሚዲያውን ክፍት አድርጋችሁ መነጋገር ያስፈልጋል። ህዝቡ እንዲነጋገር እድሉን መስጠት አለበት። ያ ሀሳብ አሸንዳ ብቻ መሆንም ኢቲቪ ራሱ ሊበቃው ይገባል ብዬ አስባለሁ። መሳይ honestly ኢቢሲ ለምንድን ነው ሰዎች ለምሳሌ አንድን ጥፋት በአንድ ጥፋት ታርማለህ እንዴ?
ኢቢሲ
የሆነ ቦታ ላይ ችግር ከተፈጠረ ያን ችግር እንደ መንግስት አረጋግተህ እርምጃዎችን ትወስዳለህ። ጥይት ከተኮስ ግን ሌላ ችግር መጣ ማለት ነው። ገባ አይደል? በዚህ ላይ ደግሞ እያንዳንዳችንን ህዝቦቹን ሊያጋጩ የሚፈልጉ ሰዎች አሉ። የገበያ ግርግር ለሌባ ይመቸዋልና እኔ ይቅርታ አድርግልኝ የእኛን ሀገር political elite ኦች አላምናቸው፣ እምነት የለኝም።
ይመቻል እንደሚባል
ለራሳቸው ጥቅም ነው የሚሰሩት። ራሳቸው ስለሚደርሱበት ነገር ነው የሚያስቡት። የምር ስለ ህዝቡ አይደለም። ገባ? እንደዚህ እያቧደኑ አማራ፣ እንትን ትግሬ፣ ኦሮሞ ምናምን እያስባሉ ህዝቡን ውስጥ ገባ ይሄ መርዝ መርጨት ነገር አለ። ኢትዮጵያውያን እግዚአብሔር ስለሚወደንና ብዙ ጨዋነት ስላለን ነው እንጂ ለብዙዎቹ ክፋት እኮ አሁን ሰሞኑን ሳይ ነበር የሚደረገውን ነገርና ህዝቡም እነኚህን ነገሮች መገንዘብ ያስፈልገዋል። ትልቁ ኃላፊነት፣ ትልቁ ዕዳ፣ ትልቁ ጣጣና ጫና ያለው ግን መንግስት ጋር